ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የበሲራ ቲዩብ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? ያው ለዛሬ በደሴ ውስጥ የሚገኝ ባህር ሺሾ የሚባል እንግዲህ አንድ ቆንጆ የውሃ ቦታ ነው ያለው። እንግዲህ ለመጀመሪያ ጊዜ ነው ወደዚህ ስመጣ። እንደምታዩት በጣም የሚያምር ቦታ ነው። ደግሞ በአካል ብታዩት በጣም የሚገርም ነበረ። ያው እንደ ሀሳብ ደሴ ላይ እንደዚህ አይነት ቦታዎች አሉ። ብዙ ሰው ያላያቸው ብዙ ክፍተት ሰፊ ሜዳ ያላቸው ቦታዎች አሉ። ነገር ግን ሰው እያወቃቸው ወይ ባለሀብትም እንደ መዝናኛ ምናምን የሚከፍተው ነገር የለም። እሺ ወንድሜ መሐመድ ዘይን ካጠገብ ያለ፣ እስኪ ስለዚህ ቦታ እንግዲህ ምን ትላለህ ማሚዋ? ማለት ቆንጆ ቆንጆ ቦታዎች ናቸው። ብዙ view አለ። ይሄ ምንድነው የሚባሉት በራሪ እንስሳቶች አሉ የሚያልፉ ምናምን፣ በኋላ በቪዲዮ መሀል የምናሳያቸው ይሆናል።
አይ በጣም የሚያምር ቦታ ነው። እኔ ከሁሉ የገረመኝ ታውቃለህ? የዳክዬዎቹ የዋኖች መሀል ላይ ውሃ ላይ ሲንሳፈፉ ምናምን ማየት በጣም ደስ የሚገርም። ከዛ በኩል ደግሞ ደረቅ ቦታ አለና በሆነች በድልድይ ትንሽ ነገር ተሰርቶ መሀል ላይ ሰው በመሀል እየተላለፈ፣ አንዳንድ ካፌዎች ደግሞ እዛ መሀል ላይ ቁጭ ብለውበት ለሰርግ የሰርግ ሰዎች ደግሞ የሚያስተናግዱበት ምናምን ቢኖሩ ሰው weekend እየመጣ ቅዳሜና እሁድ እየመጣ እዚህ ቦታ ላይ መጽሐፍ ማንበብ ይችላል።
Okay. Okay.
ልጆቹን ይዞ ማዝናናት ይችላል። ገብቶሃል? አሁን ደሴ ላይ ከካፌ ውጭ የትም ቦታ ሄደህ ልትዝናና ትችላለህ። ካፌዎቹ እንደምታያቸው በ normally መስተዋት ነው።
Okay.
እዚህ ጥሩ አየር እየተነፈስክ እንትን የምትልበት የምትዝናናበት ቦታ የለም። የሚገርም ደሴ በጣም ከተሰጣት ተፈጥሮ ጸጋ አሁን ይሄንን እንደምናየው አንዱ ነው። ሌላ ደግሞ ወደ ጦሳ ተራራ ሌላ ቦታ ብትሄድ ብዙ ትንሽ ተሰርቶባቸው ግን ብዙ ሰዎችን ሊያስደስቱ የሚችሉ አሁን ያለውን የጠቅላይ ሚኒስትራችንን legacy የሚያስቀጥሉ ሁኔታዎች ደሴ ላይ ብዙ ነገሮች አሉ። ግን ያንን ነገሮች እኛም አልተመለከትናቸውም። ባለሀብቱም ይህን ነገር አመላክቶ ነው ምናልባት የተሻለ ነገር ይሰራል ብዬ ተስፋ እናደርጋለን። እኔ ይህን ይመስላል።
አዎ ተፈጥሮንም መጎብኘት ያው መቃኘት ይሄ ተፈኩርም የምንለውን ነገር የሚያስገኝ ይመስለኛል። እንደዚህ አይነት ቦታዎች ስንቀመጥ ከተማ ውስጥ ሆነን በተለይ ያው አናስባቸውም እንደዚህ አይነት ቦታዎች መኖራቸው እንደዚህ ውስጥ ምናምን። ስለዚህ ተፈኩር እንድናደርግ ወደ ውስጣችን እንድንመለከትም የሚያደርጉን ቦታዎች ይመስሉኛል እንደዚህ አይነት ቦታዎች።
እውነት ነው። በጣም የአላህ ስብሓነሁ ወተዓላ ጸጋ ስለሆነ እሱ የፈጠረው ስለሆነ በተፈጥሮ ነገር ደግሞ ተፈኩር ማድረግ ወላሂ አየሩ ራሱ በጣም ደስ ይላል። የውሃው ያለው ቅዝቃዜ አንተ አየሩ ሲመጣ ይሁን የሚሰጥህ ውስጣዊ ደስታ አለና
በተለይ እዚህ ሆነው ደግሞ ቢያዩት ተመልካቾች ቪዲዮ ላይ ከሚያዩት የበለጠ በጣም የተሻለ የሆነ መንፈሳዊ እርካታ የሚያገኙ ይመስለኛል።
በጣም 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 ወላሂ አሁን ትንሽ ነው እዚህ ላይ ቦታ ላይ ትንሽ ነገር ነው። ይሄ አረሞች ነገሮች አሉ። አረሞችን እንትን ብሎ ውሃው እንዲጠራ ማድረግ ነው የሚሰራው ስራ ትንሽ ይከብዳል የሚባለው እሱ ነው። ግን ሌላው በሙሉ እያየሁ ባዶ ቦታዎችም አሉ። ባዶ ቦታው ላይ መዝናኛ አንዳንድ service ነገሮች ቢሰጡ ይሄ ውሃው እንዳለ ቢሆን በጣም የሚያምር ቦታ ነው። እንግዲህ ተሰርቶ እንደምናየው ተስፋ እናደርጋለን።
ኢንሻአላህ ያው እኛ አንዳንድ ዝም ብለን አይተነው አጋጣሚ እንደው ለማስተዋወቅ ያክል ነው፣ አስበንበትም አልነበረም የመጣነው በአጋጣሚ። ነገር ግን ስናየው ደግሞ በጣም የሚያምር የሆነ እይታ አለው። እንግዲህ እንደምትመለከቱት ይመስላል ይሄ ቦታ። ያው በሙሉ ተዘጋጅተን ስላልመጣን በደንብ አድርገን በቪዲዮ ለማሳየት ይከብዳል። ነገር ግን እንደው ዝም ብላችሁ አሁን በካሜራ እንደምታዩት በጣም ውበት ያለው።
ይሄ ቦታ ሸገር ካለው የውሃ ፏፏቴ ላይ ወይም የውሃ ፓርክ ላይ የሚያመሳስላቸው ብዙ ነገሮች አሉ። እዚህ ቦታ ላይ ባለሀብቶች ትንሽ ነገር ቢጨምሩበት ለሙስሊም ማህበረሰቡም ሆነ ለሌላውም የሀገሪቱ ነዋሪ ጥሩ መዝናኛ ይሆናል ብዬ አስባለሁ። እዚህ ቦታ ላይ ትንሽ ብር ነው ቢጨመርበት። አሁንም በመንግስታችን በኩል የሚደረጉ ብዙ የመዝናኛ ቦታዎች የሚሰሩ አሉ። ያንን ተከትሎ ይሄ እዚህ ቦታ ላይ የደሴ ባለሀብቶች አንድ ባለሀብት ይሄን ቦታ ላይ የሆነ ነገር ቢሰራበት በጣም የሚያምር መዝናኛ ነው። ውሃውም እንደምትመለከቱት በጣም ተፈጥሯዊ ነው፣ ደስ ይላል። እና ይህን ነገር ተንከባክቦ ውሃውን የማጽዳት እንደ ፏፏቴ ተደርጎ ቢጸዳ፣ አንዳንድ ነገሮች ቢጨመሩበት፣ ቀለል ያለ ነገር ቢጨመርበት ብዙ ሳይፈጅ በጣም ትልቅ መዝናኛ ይሆናል። ይህን ነገር ለማስጎብኘት እንደምታዩት ውሃው በጣም የሚያምር ውሃ ነው ያለው። ዋኖሶች፣ አዕዋፋቶች አሉት። እና ቅዳሜና እሁድ weekend እየመጣን እዚህ መዝናናት ጊዜያችንን ማሳለፍ እንችላለን። ራሳችን ጋር ለማውራት መጽሐፎችን ለማንበብ እንደምታዩት ወደ ገጠርም አካባቢ ይመስላል። ባዶ ቦታዎችም አሉ። ባዶ ቦታዎች ላይ ደግሞ ሌሎችን ካፌዎችን ባህላዊ ነገሮችን አድርጎ ለሰርግም ለሁሉም ነገር መጠቀም እንችላለን። ይህንን ቦታ ዛሬ ልናሳያችሁ የፈለግነው ይህንን የውሃ ፓርክ ነው። ተስፋ እናደርጋለን ይህ የውሃ ፓርክ የሚቀጥለውም ዓመት ተሰርቶ ጥሩ ቦታ ላይ ሆኖ ማህበረሰቡ የሚጠቀምበት ውሃ ሆኖ እንደምናየው ተስፋ አደርጋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።